የዛሬ ቪዲዮ ከ Revit ጋር ኢትዮጵያ BIM እንዴት ማስተሳሰር እንደሚቻል ነው። ይህንን በአንድ አነስ ባለች አንድ ክፍል office sample ምሳሌያዊ ፕሮጀክት እናያለን ማለት ነው። ያው Revit expert ስላልሆንኩ የተሻለ መንገድ አለ የምትሉ Revit የምታውቁ ሰዎች እዚህ ጋር የተሻለ stitch አድርጋችሁ ከቪዲዮ ጋር መስራት ብትሰሩ አሪፍ ይመስለኛል። በአጭሩ ግን እንዴት ነው ማስተሳሰር የሚቻለው የሚለውን እዚህ ጋር ማየት እንሞክራለን ማለት ነው። Insert እንላለን፣ decal ጋር እንሄዳለን። Decal add ለማድረግ መጀመሪያ decal type መፍጠር አለብን ማለት ነው። የምንፈጥረው folder በስዕሉ ስም አድርገን አዲስ መፍጠር እንችላለን ማለት ነው። እዚህ ጋር source የሚለው ላይ image ኡን አስገባልኝ ነው የሚለው። Image ኡን ለማስገባት ታዲያ desktop ላይ እንሄዳለን። Desktop ላይ ያው ማውረድ አለብን ማለት ነው ያንን image። ስለዚህ እናደርጋለን ወደ website ኡ ወደ browser ኣችን እንሄዳለን ማለት ነው። ወደ browser ኣችን ሄደን search አድርገን የተከፈተ already ስላለ ወደ website ኡ ቀጥታ እንሄዳለን። Search ም አድርጋችሁ ማስገባት ትችላላችሁ። ከዛ በኋላ እናወርዳለን ማለት ነው። ፋይላችን ስናወርድ ፋይላችን zip file ነው። ከዚህ በፊትም እንደተናገርኩት ዚፕ የሆነበት ምክንያት የ image quality በ compression አማካኝነት እንዳይበላሽ ነው። ስለዚህ unzip እናደርገዋለን፣ extract እንለዋለን። ከዛ በኋላ ፋይል ውስጥ ስንገባ product data፣ technical specification እና ኢሜጁ አለ ማለት ነው። እዚህን directory እንይዝና source የሚለው ጋር ሄደን እናስገባለን ማለት ነው። ይህን directory okay እንለዋለን። Adjust የምናደርጋቸው brightness ምናምን የመሳሰሉ ነገሮች ካሉ እዚህ ጋር adjust ማድረግ እንችላለን። አሁን place ማድረግ ነው ማለት ነው። Decal ኡ ጋር ሄደን እንደገና place ማድረግ ብቻ ነው ማለት ነው። ያው place አድርገናል። ከዚህ የተሻለ መንገድ ይኖራል በእርግጠኝነት። ስለዚህ Revit expert ኦች እዚህ ጋር የተሻለ በምትሉት መንገድ እስቲ ብታሳዩን። Size እና height ኡንም እዚህ ጋር edit ማድረግ ይቻላል። በተረፈ description ላይ ማስገባት ይቻላል የተለያዩ item ኦች ማለት ነው። ልክ እንደ ArchiCAD location ማስገባት ይቻላል። Manufacturer ኡን ስም ማስገባት ይቻላል። ምን እንደሆነ item ኡ። ይህን እነዚህ ነገሮች ለማግኘት ወዴት እንሄዳለን ማለት ነው? ወደ product data ወይም ደግሞ technical specification ጋር እንሄድና ፋይሉን ከፍተን location ኡን copy ብለን Revit end to end የሆነ application ስለሆነ ምንድነው እነዚህን ነገሮች ማስገባታችን ለ contractor ኡም እንዴት እንደሚያገኝ ከየት እንደሚያገኝ አሁን description ውስጥ ሙሉ description ኡን ማስገባት ይቻላል፣ መጻፍ ይቻላል። ያው ግን ስለማይመከር ነው። Description ውስጥ ዝም ብለን location ኡን እናስገባው ለጊዜው። URL ላይ ደግሞ የአርቲስቱ ወይ ደግሞ የአውደ ትዕይንቱ website ካለ እዚህ ጋር ማስገባት ይችላል URL ኡ ላይ። በተረፈ ዋጋ ያው እኔ ወደ ዋጋ ውስጥ አንገባም፣ technical የሆነ ነገር ስለሆነ ለጊዜው ዝም ብዬ 0 0 0 እንበለውና ወደ የሚቀጥሉት data point ኦች እንግባ ማለት ነው። ምንድነው item ኡ? ሞዴሉ ምንድነው? Painting ነው። Decorative painting ነው። ስለዚህ apply እንላለን፣ okay እንለዋለን። እነዚህ information ኦች ቀርተዋል ማለት ነው አብሮ ከፋይሉ ጋር። አመሰግናለሁ። Like፣ comment፣ share ማድረግ እንዳይረሳ። መልካም ምሽት ነው ይባላል። መልካም ምሽት። እሺ።